ሀዱሽ ገብረስላሴ ቅባቱ ኤሲክስ በተባለችው ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጸመው ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ ነው። ነገር ግን ይህ ክስተት በነዋሪዎች ዘንድ ስጋትን ፈጥሯል። በዚህም ምክንያት ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል ተዘግቷል። እንዲሁም ስደተኞቹ ከከተማዋ እንዲወጡ የሚጠይቁ የተቃውሞ ሰልፎች ተካሂደዋል። ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ተከራክሯል። ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነሱ ልጅ መውለድ እንደሚፈልግ እንደተናገረና ሊስማቸው እንደሞከረ ለፍርድ ቤቱ ክስ ቀርቧል። ይህንን ክስተት ተከትሎም ሀዱሽና ሌሎች ጥገኝነት ጠያቂዎች ባረፉበት ዘቤል ሆቴል አቅራቢያ በተከታታይ ጸረ ስደተኛ የተቃውሞና ስደተኞችን የሚደግፉ ሰልፎች ሲካሄዱ ሰንብተዋል። የአካባቢው አስተዳደር ምክር ቤት መሪ በከተማዋ የሚገኘው የጥገኝነት ጠያቂዎች ማረፊያ የሆነው ሆቴል እንዲዘጋ ጠይቀዋል። በጀልባ ወደ ዩናይትድ ኪንግደም መግባቱ የተነገረው ሀዱሽ እድሜው 41 ዓመት እንደሆነ ተዘግቧል። ሆኖም ግን ለፍርድ ቤት በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን እድሜውን 38 አድርጎታል። የአገሪቱ ኢሚግሬሽን መስሪያ ቤት መረጃ እንደሚያመለክተው ግለሰቡ ኢትዮጵያዊ መሆኑ ተገልጿል። ሰኔ 22 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ ሲሆን የተከሰሰበትን ድርጊት ፈጽሟል የተባለው ከ8 ቀናት በኋላ ነው። የሀዱሽ ጠበቃ ራፋኤል ፒጎት እንደተናገሩት እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካይነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው ብለዋል። በተጨማሪም ኢትዮጵያዊ መሆኑን እንዳረጋገጠላቸው ለቢቢሲ ተናግረዋል። ወሲባዊ ትንኮሳ ተፈጽሞባታል የተባለችው ታዳጊ በነጋታው ጥቃቱን ለኤሲክስ ፖሊስ ማስታወቋ ተገልጿል። ጥቃቱ በከተማዋ ከተሰማ በኋላ የነዋሪዎች መነጋገሪያ ሆኗል። ቁጣንም ቀስቅሷል። የተቃውሞና የሰልፎች መነሻም ሆኗል። የኤሲክስ አካባቢ የምክር ቤት አባል የሆኑት የኮንሰርቫቲቭ ፓርቲ መሪ ክሪስ ዋይትብሬድ ክስተቱ በጣሙን የሚረብሽ እና እጅግ አሳሳቢ ነው ብለዋል። አክለውም የአካባቢው ባለስልጣናት ሆቴሉ ለጥገኝነት ጠያቂዎች መጠለያነት መዋሉን መቃወማቸውን ገልጸዋል። ፖሊስ ይህንን ጥቃት ተከትሎ ባለፈው ወር እስከ 2000 የሚደርሱ ሰዎች የተሳተፉባቸው ተከታታይ ሰልፎች ከሆቴሉ ውጭ ተካሂደዋል ብሏል። እነዚህ ሰልፎች ስደተኞችን የሚቃወሙ ብቻ ሳይሆኑ የሚደግፉም ነበሩ። ሰልፎቹ በመጪዎቹ ቀናትም እንደሚካሄዱ ታውቋል። ተቃዋሚዎቹ ማህበረሰባችንን ጠብቁ፣ ከውጭ ዜጎች ይልቅ የሴቶችና የልጆች ደህንነት ይቅደም የሚሉ መፈክሮችን ይዘዋል። በተጨማሪም የቀኝ አክራሪ እንቅስቃሴ አራማጆችም ተሳትፈውበታል። ኃይል የተቀላቀለባቸው ሰልፎች በተደረጉበት ወቅት ደግሞ በንብረትና በፖሊስ ላይ ጥቃት ለመፈጸም የሞከሩ የተወሰኑ ሰልፈኞች በቁጥጥር ስር ውለዋል፣ ፍርድ ቤትም ቀርበዋል። Stand Up to Racism የተሰኘው የጸረ ዘረኝነት እንቅስቃሴ ቡድን ተቃውሞ የቀኝ አክራሪ ቡድኖች ተግባር ነው ብሏል። የዘረኝነት ጥቃትን በማበረታታት ችግሩ እንዲባባስ እያደረጉ ነው ሲልም ከሷል። ሀዱሽና ሌሎች ጥገኝነት ጠያቂዎች ጉዳያቸው እልባት እስኪያገኝ ድረስ በዩናይትድ ኪንግደም መንግስት አማካይነት እንዲያርፉበት የተደረገው ሆቴል ከቀረበው ክስ ጋር ተያይዞ እንዲዘጋ ለፍርድ ቤት የቀረበው ጥያቄ በጊዜያዊነት ተቀባይነት አግኝቷል።